ጲላጦስ ከደሙ ንጹሕ ነኝ ብሎ እጁን ታጠበ። ማን ንጹሕ ነው ያለው? ራሱ ነው ያለው። ስለዚህ በኃላፊነት ላይ ያሉ ሰዎች ንጹሐን ሲገደሉ ማስቆም እየቻሉ ያላስቆሙ ሰዎች 30 ጊዜ ቢታጠቡ ከደሙ ሊነጹ አይችሉም፣ ይጠየቃሉ። ጲላጦስም ታጥቦ አልነጻም። ስለዚህ ራሳችንን የምናይበት መነጽር ነው። ጲላጦስ ምናልባት ስልጣንን ላለማጣት ብሎ ነው ጲላጦስ የቄሳር ነው የኛ ንጉሥ ሲሉ ፈርቶ ነው ክርስቶስን አሳልፎ የሰጠው። ሰዎች በመንግስት ስልጣን ላይ ተቀምጠው ስልጣናቸውን ላለማጣት ብለው የሚያሰቅሏቸው ክርስቶሶች አሉ፣ አሁንም ድረስ ማለት ነው። ህዝቡን ፈርተው ቄሳርን ላለማስከፋት ፈርተው፣ ግን ወንበሩን በሞትም በሽረትም ትነሳበታለህ። እውነት ግን ተከትሎ ይሄዳል፣ ያስጠይቅሃል። 30 ጊዜ እጅን ብትታጠብ የማትነጻው ደም ይኖራል። እመቤታችን መስቀል ስር ቆማ አልቅሳለች። ዛሬ ልጆቻቸው ተገድለውባቸው የሚያለቅሱ እናቶችን ነው የምትወክለው። ወገኖቻቸው ሞተውባቸው የሚያለቅሱ ሰዎችን ነው የምትወክለው።